ዛሬ ማቅረብ የፈለግኩት ኢማም አህመድን ብዙዎቻችን እንደምናስበው ከመላይካነት ወረድ አድርጌ፣ እንደዚሁም ደግሞ ሌሎች በተቃራኒው ደግሞ ሸይጣን፣ ድግምተኛ፣ አጋንንት አድርገው ከሚያቀርቡት ከፍ አድርጌ ሰው ማድረግ ነው። ስለዚህ ኢማም አህመድ በመላይካና በሸይጣን መካከል አይነት ሰው፣ ኢማም አህመድ ሰው በሚለው ላይ አጠቃላይ ማህበራዊና ግላዊ personality ው ምን ይመስላል የሚሉትን በተወሰነ ደረጃ ላይ ለማየት ሞክሬያለሁ። እንግዲህ ኢማም አህመድ ታሪኩን አጠር አድርጌ እንትን ለማለት ያክል 1806 ላይ፣ አንዳንዶች ደግሞ 1506 ላይ፣ አንዳንዶች ደግሞ 1507 ላይ ሁበት በሚባል አካባቢ ተወለደ ነው የሚሉት። ይሄ ሁበት የሚለው አንዳንዶች ጋረ ሙለታ አካባቢ ነው ይላሉ። አንዳንዶች ደግሞ አይደለም፣ ጋረ ሙለታ ላይ ሳይሆን ባቢሌ፣ አፈንዲ ሙተቂ ባቢሌ ሸለቆ አካባቢ ነው ይላል። አህመድ ዲን ጀበል የኢትዮጵያ ሙስሊሞች ታሪክ በሚለው ላይ ጋረ ሙለታ የሚለው ላይ ያመዝናል። ሆኖም ከሐረር 30 ኪሎ ሜትር ስለሚል አካባቢውንም ትንሽ ስለማውቀው ጋረ ሙለታ የመሆን እድሉ አነስተኛ ነው የሚሆነው። እዛው ባቢሌ አካባቢ ይሆናሉ። አላየሃል ግን ሁበት የሚባል አካባቢ የተወለደ ነው። እንግዲህ በተለያየ ድርሳናት ላይ እንደምናየው አባቱ ቄስ ነው፣ እንዲህ ነው የመሳሰሉት ነገሮች ይቀርባሉ። ይሄ ከኢትዮጵያ አፈ ታሪኮችና ቅጥፈቶች አንደኛው ነው። ስለዚህ ሁበት አካባቢ የሚባል ቦታ ላይ የተወለደ የሚለው ነው። እንግዲህ አባቱ ላይ ብዙ ጊዜ ቅጥፈት ይሰራል። ያው ጀግንነቱንም ለማውረድና በቂም በቀል ተነሳስቶ እንዲህ እንዲህ ስላደረገ ነው ጥቃት የሰነዘረው ለማለት በቄስ ልጅ ከዝሙት የተወለደ ነው የሚለው ስሜት ነው። Illegitimate ማድረግ ነው። ታሪኩን ማጠልሸትም ጭምር ነው። ዋናው ከቄስ መወለዱ እንትን ማለቱ አይደለም። ከዛ በተጨማሪ ከዝሙት ሸምሲያ ከምትባል ሴት ጋር አንድ ቄስ መነኩሴ ተኝቶ የተወለደ ነው የሚል የማጠልሸት ነው። አላያል አባቱ ግን የተለያዩ የታሪክ ምሁራኖች እንደሚሉት ኢብራሂም አህመድ የሚባል የአካባቢው ሰው ነው። እንደውም ኢብራሂም አህመድ በነገራችን ላይ ኢማም ማህፉዝ ከልብነ ድንግል ጋር በነበራቸው 15 17 ላይ በነበራቸው ጦርነት ከተሸነፉ በኋላ ለ3 ወር አካባቢ ተረክቦ ሲያስተዳድር የነበረ ነው። ስለዚህ የእሳቸው ልጅ ነው። ባለቤትነት ባቲ ደወንበራ በዋነኛነት ትጠቀሳለች። ከዛ ውጭ ግን ከሀዲያና ከከሰላ ሱልጣኖች ያገባቸው አሉ። የተለያዩ ደግሞ የተወሰኑ ምንድን ነው ቁባቶች ነበሩት። እንደ ማንኛውም ነገስታት አምስት ልጆች ነበሩት። ሁለት ወንድሞች አሉት እና ሶስት እህቶች ነበሩት። ይህ እንግዲህ አጠቃላይ በቤተሰባዊ ሂደቱን ማየቱ ጥቅማችን ምንድን ነው? አንድ ሰው በቤት ሂደት ውስጥ ወንድም፣ እህት፣ እናት፣ አባት የሚለው normal ነገሮች ካሉት ሰውኛ ባህሪውም በዛው ይገለጻል የሚለው ልብ እንድትሉልኝ ነው። የዘር ግንዱ ስንመለከት እንግዲህ ጀግና ስትሆኑ ሁሉም ይፈልጋችኋል። ሰነፍ ስትሆኑ፣ ባለጌ ስትሆኑ ደግሞ ይሄ ስዳደግ አሳዳጊ የበደለው ይባላል። ስለዚህ ይህንን ከግምት ውስጥ አስገቡና ልክ የኢትዮጵያ የታሪክ በታሪክ እንደምንረዳው አብዛኛው ኬትም ይወለዱ ኬትም፣ ከገረድም ይወለዱ፣ ከንግስትም ይወለዱ፣ ከልዕልትም ይወለዱ፣ እኔ ከሰለሞን ስርወ መንግስት የመጣው ነኝ፣ የሰለሞን ደም ነኝ እያሉ አገሪቷን ብዙ መርተዋል፣ እናውቃለን። ከተለያየ ዘርም ከኦሮሞም ሆነው እኔ ከእስራኤል ነው የመጣሁት ያሉ አሉ። ከአማራም ከሸዋም ኬትም ሆነው እኔ የመጣሁት ከእስራኤል ነው ያሉት አሉ። ስለዚህ ኢማም አህመድም ጀግና ስለሆነ ብዙዎች ሱማሌ ይሉታል፣ አፋር ይሉታል፣ ሀደሬ ሀረሪ ይባላል። የተለያዩ እንትኖች የኛ ነው የሚሉ አሉ። ታደሰ ታምራት Church and State ላይ እንደምናየው ሴሜቲክ ነው ነው የሚለው። ብርሃኑም እንደዚሁ የኢማም አህመድ የሚለው መጽሐፋቸው ላይ መጀመሪያ አባቱ ሱማሌ ነው ብለዋል። ግን ከተወሰነ ገጽ በኋላ ባቲ ደለወንበራንም አባቷንም ኢማሙ ማህፉዝንም ሴሜቲክ እንደሆኑ፣ በተለይ ከበለው ጎሳ የተገኙ መሆናቸውን አፈንዲ ሙተቂም ላይ አፈንዲ በተለይ በጣም በጠንካራ እንትኑ ከበለው ጎሳ የተገኘ ነው፣ ሴሜቲክ ነው የሚለው ላይ ያጠነክራል። በተለይ አፈንዲ እነ ላጲሶንም ከግምት ውስጥ በማስገባት ላጲሶ በዚህ ላይ ከበለው ጎሳ ነው። በለው ማለት ከትግራይ አካባቢ፣ ይሄ የአሁኑ ትግራይ ኤርትራ አካባቢ ላይ ከዛ የሄዱ ናቸው። በተለያየ ብሶትን እንትን ብለው ማለት ነው። እንግዲህ ኢማም አህመድ ዛሬ በዋነኛነት ላወራችሁ የፈለግኩት ሁለት ሰዎች ሚና ተጫውተውለታል። Role model ኣቸው ነበሩ። ገራድ አቡን የሚባለው አባቱን የተካው ገራድ አቡን የሚባለው መሪና ከሱ በፊት የነበረው ደግሞ ኢማም ማህፉዝ።
እነኚህ ሁለት ሰዎች ፍትህን በማስፈን ይታወቃሉ፣ በቁጭትም የሚታወቁ ናቸው። ከነሱ በፊት በተለይ በ15 እና በ14 እና በ15ኛው ክፍለ ዘመን ላይ ሱልጣኔቶቹ ከፍተኛ crisis አደጋ ያጋጠማቸው ወቅት ነበረ። አንደኛ እርስ በርሳቸው አፋር ከሶማሌ አንዱ ከአንዱ በጎሳ በምን እርስ በርስ ለረጅም ጊዜ ሲናቆሩ የነበሩ ናቸው። ሱልጣኖቹ በጣም corrupted ነበሩ። በጣም በሙስና የተንሰራፉ ነበሩ። ከዛም በላይ ኸምር በስነ ስርዓት ነበር አካባቢው ላይ የሚጠጣ የነበረው። ዘካ በአግባቡ አይከፋፈልም። ሴቶች ይዞለሙ ነበረ። ህፃናቶች የመሳሰሉት በሰፊው እዛ አካባቢ ላይ ከፍተኛ በደል ይደርስባቸው ነበረ። ስለዚህ ይሄንን ለማስቀረት ጥረት ያደረጉት የኢማም አህመድ ሞዴል የባለቤቱ አባት ኢማም ማህፉዝ ናቸው። እሷን ባቲ ደል ወንበራን ከማግባቱ በፊት ኢማም ማህፉዝ ከዘርዓ ያዕቆብ ጀምረው በአደ ማርያምን በተለይ በአደ ማርያም ናኦድንና ከዛ ልብነ ድንግል ድረስ ከፍተኛ ትግል ሲያደርጉ የቆዩ ናቸው። መጨረሻም ላይ እስክንድርንና ናኦድ በእጃቸው ላይ ነው የሞተ ይባላል። አንዳንዴ በሌላም ምክንያት ነው የሚል እንትን አለ። ግን ናኦድ በሳቸው ጋር በነበረው ጦርነት ላይ የተገደለ ነው። መጨረሻ ላይ ልብነ ድንግል ጋር በነበራቸው ሂደት ላይ ተገለው አንገታቸው ተቆርጦ ለ3 ዓመት ድረስ ተንጠልጥሎ ነበረ። ይሄ ባቲ ዶል ወንበራም ላይ ቁጭት ፈጥሯል። ኢማም አህመድም ላይ ቁጭት ፈጥሯል። ይሄንን የኢማም ማህፉዝ አንደኛው ትግሉ የነበረው ማህበረሰቡ ፍትህ ማግኘት አለበት፣ የተከፋፈለው ጎሳም እርስ በርሱ መተሳሰር አለበት፣ ሙስሊሙ እንደ ሙስሊም ማህበረሰብ የሚገባው ማግኘት አለበት፣ እስከ መቼ ተጠቂ የሆነን እንቆያለን የሚል ቁጭት ፈጥሮባቸዋል። ልክ ይሄ ከሆነ በኋላና እሳቸው ሲሸነፉ አቡበከር መሐመድ የሚባለው ሱልጣን ሲመጣ ወደ ነበረበት ብክለት፣ ኢፍትሐዊነት ተሰማራ። ኸምር በተለያየ መልኩ ይሰራጭ ተጀመረ። ስለዚህ ኢማም አህመድ በዚህ ወቅት ላይ ወታደር ሆኖ እያገለገለ ነበር። ለገራድ አቡን። ገራድ አቡንን ማን ያስገድለዋል? አቡበከር መሐመድ ያስገድለዋል። ስለዚህ ገራድ አቡን ላይ ልብ በሉ፣ ኢማም ማህፉዝን እየሰማ አድጓል። 1506 ላይ ነው የተወለደው። 10 ዓመት አካባቢ ድረስ ስለሳቸው መልካምነት፣ ፍትሐዊነት እየሰማ እያየ ነው ያደገው። ከሳቸው ሃይማኖታዊ መልካምነትን እየተማረ ነው። ልክ እሳቸው ሲሞቱ በተወሰነ ደረጃ አለመረጋጋት ሲፈጠር ገራድ አቡን ያዘው። ገራድ አቡን ሲይዘው አሁንም ፍትህ ወደ ነበረችበት ተመለሰች። ነገር ግን አቡበከር መሐመድ ስልጣን ጥመኛ ነበር። እንደውም ስታነቡ አቡበከር መሐመድ ማንን ይመስለኛል? የአሁኑ አብዲሌን ይመስለኛል። አፎን እንደዛ ነው ይመስላችሁ። ማለት በጣም ለራሱ ማህበረሰብ እንኳን የማይራራ፣ ብክነትን በደልን የሚያስፋፋ ገባሪም የነበረ ነበር። ለአጼዎቹ ሲገብርም ነበረ። በዛ አይነት መልኩ ነበረ። ስለዚህ ገራድ አቡንን ሲያስገድል ኢማም አህመድ በዛ ወቅት ፈረሰኛ ነበር፣ በተንኮል ነበር ያስገደለው። ቁጭት አደረበትና ቀጥታ ማህበረሰቡን አስተባብሮ 1525 ላይ በአጭር ጊዜ ላይ ማለት ነው አስተባብሮ መቆጣጠርና አቡበከር መሐመድን ማሸነፍ ጀመረ። አሁን የኢማም አህመድን quality የምናየው አንደኛ ቆራጥ ነው። እኔ እያለውኝ የማህበረሰብ አይበደልም ብሎ ነው የተበታተነውን ማህበረሰብ መሰብሰብ የጀመረው። ሁለተኛ ለፍትህ መቆሙን የምናየው ያ ማህበረሰብ እየተበደለ ነው። ስለዚህ ከበዳዮች ጋር አብሬ አልሰለፍም ብሎ ኢማሙ ላይ ወይ ሱልጣኑ ላይ አመፀ። Sorry። ከዛ በኋላ ማሸነፍ ሲጀምር እና religiously በጣም affiliated ስለሆነ ከነ ኢማም ማህፉዝ ያገኘው ነገር ስላለ እያሸነፈ ሲመጣ የተለያዩ ዑለማዎች፣ ወጣቶች፣ ሽማግሌዎች አጠገቡ ይሰባሰቡ ጀመረ። ከተሰባሰቡ በኋላ አቡበከር መሐመድ እንደማይተኛለት ሲያቅ አሁንም እየመጣ ኢማም አህመድ ላይ ጥቃት ሰነዘረ። በዚህ ወቅት ላይ ሁለቱ መካከል ላይ የእርስ በርስ ጦርነት ሲከሰት ዑለማዎችና መሻይኮች ትላልቅ ሰዎች ጣልቃ ገቡና አስታረቋቸው። እርቁ ሶስት ጊዜ የተፈጸመ ነው። ሶስቱም ጊዜ ኢማም አህመድ ለመታረቅ ዝግጁ ነበር፣ አብሮ ለመስራትም ዝግጁ ነበረ። አቡበከር መሐመድ ግን ስልጣን ያጓጓው ስለነበረ ልክ ታርቀው እንደጨረሱ በሆነ ቦታ ላይ ሄዶ ደግሞ ጥቃት ይሰነዝርበታል። ለማስገደልም ጥረት ሲያደርግ ነበር። መጨረሻ ላይ ኢማም አህመድ ደዋሮ ዘምቶ እዛ ታግሎ ሲመለስ ይሄኛው እያሳመጸበት ይጠብቀዋል። በዚህ ወቅት ላይ ሁለት አይነት ነገሮች ነው ያለው። አንደኛ ቀጥታ ቤተ መንግስቱ ገብቶ ገደለው የሚሉ አሉ። በሌላ ወቅት ላይ ደግሞ no፣ ሁለቱ እርስ በርሳቸው ተፋልመው ኢማም አህመድ አሸንፎ ነው የሚሉ አሉ። አላየሃል በእነኚህ ሂደቶች ላይ በአጭር ዓመታቶች ውስጥ ማሸነፍ ቻለና ኢማምነቱንም አገኘ። በዚህ ወቅት ላይ ያገዘችው ባቲ ደል ወንበራ ነች። ባቲ ደል ወንበራ ፍቅራቸው የሚገርም ነው። በአንድ ሰው ነው ያደጉት። Role model ኣቸው ሁለቱም አንድ ሰው ነው፣ ገራድ አቡን የሚባለው ነው።
ስለዚህ ሁለቱ አንድ ላይ ስላደጉ አባቷም ኢማም ስለነበረ ከመልካም ነው የተወዳጀው። ማለት እቺ ልጅ at least በተርቢያ ያደገች ነች። አባቷ ኢማም የነበረ ነው። ጀግንነትን የተማረች ነው። የሃይማኖት አስተማሪም የነበረው ነው። ኢማም ማህፉዝ አካባቢ ላይ የሚከበር ሰው ነው። ስለዚህ ከደህና ቤተሰብ ነው የተጠጋው። ፈህምቱም? ስለዚህ ያንን ከሷ ቤተሰብ የወረሰው ይሄ ጀግንነቱንና ከመልካም ቤተሰብ መቀላቀልም ነው። ስለዚህ እንደምትረዱ በተለያየ ሂደቱ ላይ ብዙ ነገር ስታግዘው ነበር። ስለዚህ ከመልካም ነው የተወዳጀው ማለት ነው። እንግዲህ ከዚህ ጋር ተያይዞ አንድ በኢትዮጵያ ታሪክ ላይ የሚነሳ አለ። ያ ምንድነው? ኢማም አህመድ ምን ጊዜም ጠብ ጫሪ እንደሆነ ተደርጎ ይታያል። አንደኛ ከአቡበከር መሐመድ ጋር የነበረውን ድርድር ልብ በሉ። ሶስት ጊዜ ነው ለድርድር ዝግጁ የነበረው። ከዛ በተጨማሪ ልክ አቡበከር አህመድ ጋር ከመፋለሙ በፊት ፋኑኤል የሚባል የልብነ ድንግል ጦር አዛዥ ሁበት ድረስ ሀረርጌ ድረስ ዘምቶ የኢማም አህመድን አካባቢ አጥቅቶ ብዙዎችን ፈጅቶ ሴቶችን ማርኮ ህፃናቶችን ወስዷል። ተከታትሎት አንዳንዶች ቃውማ የሚባል አካባቢ ነው፣ ቃዋማ or something የሚባል አካባቢ ይመስለኛል ሀማሬሳ የሚያሉ አሉ ሀረርጌ ላይ። ግን most probably ሀማሬሳ የሚሆን እድሉ አነስተኛ ነው። በወቅቱ አቡበከር መሐመድ እዛ አካባቢ ስለነበረ ዝም ላይለው ይችላል። ግን anyhow እዛ አካባቢ ላይ ሀረርጌ ላይ ተከታትሎት ፋኑኤልን አሸነፈ። ይሄ የመጀመሪያ ድሉ ነው። የመጀመሪያ vis-à-vis አቢሲኒያ የመጀመሪያ ድሉ ነው። ከዚህ በኋላ የተለያዩ እንትኖችን ሲያደርግ ነበረ። So የምናየው ምንድን ነው? ኢማም አህመድ ሰውነቱን ስናይ በኢትዮጵያ ሁኔታ ላይ እንደተዘገበው ሳይሆን አንደኛ ልብነ ድንግል ጋር ተዋግቷል። የተሸነፈበትም ያሸነፈበትም ሂደቶች አሉ። ደጋልጋን ላይ ደጋልጋን መጥቶ ጥቃት አድርሶበታል። ኢማም አህመዱ ሳይንቀሳቀስ ማለት ነው። እሱንም አሸንፎታል። ልብነ ድንግል ራሱን ሄዶ አዳል ሱልጣኔት ላይ ራሱ ሄዶ ሲያጠቃቸው ነበረ። ዱከም አካባቢ ላይ እንደውም ተሸንፏል። የተሸነፈውም የራሱ ምክንያቶች ቢኖሩትም እኛ እንደምናስበው ምን ጊዜም እያሸነፈ ብቻ አይደለም የሚሄደው። አንዳንዴ እንደውም even ሽምብራ ቁሬ ላይ ካሸነፈ በኋላ ከመቀጠል ይልቅ ወደ ሀረር ነበር የተመለሰው። አንደኛ እርስ በርስ በነበረው መከፋፈል ነው። ሁለተኛ በደንብ ሙስሊሙ ማህበረሰብ በደንብ ተደራጅቷል ተብሎ አልታመነም። ግማሾቹ ገኒማቸውን ከሰበሰቡ በኋላ፣ ይሄ የሙስሊሙ ባህሪ ነው በየጊዜው ማለት ነው። የተወሰነ ነገር እንትን ካገኘ በኋላ ኢትዮጵያ አካባቢ ላይ የሆነች ነገር success ሲያገኝ እሷን ይዞ ሁሉም ወደ ቤቱ ነው የሚገባው። ልክ ሽምብራ ቁሬ ላይ ካሸነፈ በኋላ ሰው አይ እንትናችንን አግኝተናል ብሎ ሁሉም ተመልሶ ወደ ሀረር፣ ወደ መጣበት ወደ አፋር፣ ወደ ሶማሌ አብዛኛው ተመልሰው ገቡ። ያ በተወሰነ ደረጃ ላይ ቅስሙን ሰብሮታል። ነገር ግን እንደ ሰው advantage ኦች ነበሩት ለማሸነፍ፣ ሰውኛ advantage ኦች። አንደኛ ማህፉዝ role model ኡ ነበረ። ገራድ አቡን train ሲሰጠው ነበረ፣ ስልጠና ሲሰጠው ነበረ፣ ፈረሰኛ ነበረ። ከነኚህ ሰዎች የተማረው ወይ ያገኘውን ተሞክሮ አለ። እንደዚሁም ደግሞ ቁጭትም ተፈጥሮበታል። ኢማም ማህፉዝን አቡነ እንድሪያስ የሚባሉ ቄስ ናቸው የገደሉት ከልብነ ድንግል ጋር በነበረው ሂደት ማለት ነው። እንደውም አንዳንዴ ባልሳሳት ጋሽ ተሾመ ይመስሉኛል። ምናልባት ኢማም አህመድ በቄሱ ተቀይሞ ነው በአባቱ እየተከታተለ ለመበቀል የፈለገው የሚለው ምናልባት አባቱ የተባለው ኢማም ማህፉዝ role model ኡ ስለሆነ ይሆናል። ኢማም ማህፉዝ role model ኡ እንደ አባቱ ሲያየው ስለነበረ በአቡነ እንድሪያስ በሚባሉ ቄስ መገደሉ ቁጭት ስለፈጠረበት ይሄ እሳቸውን ለመበቀል ተነሳሽነት አድሮበትም ሊሆን ይችላል። ስለዚህ እኛም እንደምናስበው እንደው absolute የሆነ divine ም አይደለም። አሁን አንዳንዴ even ያለው በእስላማዊ መጽሐፎችም ላይ ከራማ ነበረው፣ እንደዚህ ትንቢት ተነግሮለት ነበረ፣ ልክ የ Solomonic dynasty ላይ ሲደረግ እንደነበረው። እና አንድ ማህበረሰብ በመሰረቱ እንትን መጠንቀቅም ያለብን ይመስለኛል። አንድ ማህበረሰብ ከሰውኛ በላይ ከፍ ባደረግነው ቁጥር አላግባብ ነገሮችም ይከሰታሉ። ለወቅቱ ሊጠቅም ይችል ይሆናል። እኛም ሳናስበው ኢማም አህመድ ሰው ጀግና አይደለም የሚለውን መልእክትም እያስተላለፍን ነው። መላይካ ነበረ፣ extraordinary power ስለነበረ ነው ያሸነፈው የሚለውንም የማስተላለፍ trend አንዳንዴ በሙስሊም ጸሐፊያኖችም ላይ እመለከታለሁ እና እሱም ባይገን ነው የምለው። ሌላኛው እንደ ለድሉ አስተዋጽኦ ያደረገለት አቢሲኒያኖቹ በወቅቱ ስለተከፋፈሉም ጭምር ነው። እንደው እንትን ማለት ያልኳችሁ ነው፣ መላይካ ስለሆነም ብቻ አይደለም። ያንን advantage ም ተጠቅሟል። ከዘርዓ ያዕቆብ በኋላ ክርስትና እርስ በርሱ ብዙ ተከፋፍሏል። ዘርዓ ያዕቆብ በክርስትና ላይ ብዙ ነገሮች አስገብቷል ተብሎ ይታማልም፣ ብዙ አመጾችም ነበሩ። ስለዚህ ከዛ በኋላ በነበረው ሂደት ላይ ከፖርቹጋሎችም ጋር በነበራቸው ግንኙነት ፖርቹጋሎችም ካቶሊክን ማስገባት ይፈልጉ ነበር። Anyhow አቢሲኒያኖች ተከፋፍለዋል። ዘይላ አካባቢ ላይ ሲያገኙት የነበረውንም ግብርም ያጡበት ወቅት ነበር። ይህን እንደ አጋጣሚ ተጠቅሟል። ዋናው ሌላ የጠቀመው ምንድን ነው? እንደ ሰው አፋር ሱማሌን ማስማማት ችሏል። አፋርና ሱማሌ በመስማማታቸው ነው። Even በዛ ወቅት እንኳን ዱከም ላይ ሲሸነፍ፣ ዱከም የሚባለው አካባቢ ላይ ሲሸነፍ አፋርና ሶማሌ እርስ በርሳቸው ስላልተስማሙ ጭምርም ነበር። አሁን ላይ ኢሳ አፋር እንደምንለው በዛ ወቅቱ እንኳን ያን እነኝን ማህበረሰቦች ከዛ ጀምሮ የመጣውን ቂም ማስታረቅ የቻለ negotiable የነበረ ማደራደር የሚችል leader ም ነበረ ማለት ነው። ስለዚህ እንደ ባህሪ ማህበራዊና አጠቃላይ እንደ መሪ ሰውኛ ባህሪውን ስናይ በድርድር የሚያምን ነበረ። ቅድምም እንዳየነው በተለያዩ አጋጣሚዎች ላይ ለሴቶች የማዘን ለህፃናቶች የማዘንን ባህሪ ያሳይ ነበረ። ትልቁ charismatic leader ነበረ። ተመልከቱ፣ በአጭር ጊዜ ላይ ያ ብትንትኑን የወጣ ማህበረሰብ በተለይ ለ100 ዓመት አካባቢ ላይ እርስ በርሱ የተከፋፈለ ሲገብር የነበረ ማህበረሰብ ማሰባሰብ የቻለ ነው። በጣም አዳማጭም ነበረ። የተለያዩ እንትኖች ላይ ወደፊት እንሂድ ሲል አይ እንመለስ፣ በዛ አስቸጋሪ ወቅት ላይ እርስ በርስ ሲናቆር የነበረን ማህበረሰብ ሱልጣኖች በጣም የተከፋፈሉ ነበረ። ያንን ማህበረሰብ ማስተዳደር ትልቁ የቻለው አዳማጭ፣ አዛኝ፣ የማሰባሰብና የማደራደር ባህሪ ስለነበረውም ነው እና ለሚታዩ ክፍተቶች ቶሎ ምላሽ የመስጠትም ባህሪያቶች ስለነበሩትም ጭምር ነው። ታጋሽም ነበረ። እንደው ቅድም እንዳልኳችሁ ነው። አሁን እኛ ኢማም አህመድ በዚህ በአጭር ዓመት ውስጥ ኢትዮጵያ እንደዚህ ተቆጣጠረ ምናምን ስንል የሚመስለን ዝም ብሎ በቃ እየጋለበ እየመታ እየቆረጠ የሄደ ነበር ይመስሎ፣ እንደዚህ አይደለም። እንዳልኳችሁ ሽምብራ ቁሬ ላይ እንኳን አሸንፎ ወታደሮቹ ሲያስቸግሩት ወደኋላ ተመልሷል። አንዳንዴ ወደፊት ሄዶ ልብነ ድንግልን እየተከታተለ እንኳን የሚሻለው ወደ ደዋሮ ወደ ባሌ ተመልሼ ወደ ፈጠጋር ሄጄ ሙስሊሙን አካባቢ መጀመሪያ በቁጥጥሬ ስር ባስገባ ነበር እያለ ትዕግስት የሚፈልጉ ነገሮችን ከግምት ውስጥ ያስገባ ነበረ። ከባለቤቱ ጋር እንዳልኳችሁ ጥሩ ግንኙነት የነበረው ነበር። ለዛም ነው ቁጭቷንም መጨረሻ ላይ ቅድም በግጥምም እንደሰማ በጣም ዲፕሎማት ነበር። By the way ከቱርኮች ጋር ዲፕሎማት ነበረ። ከተለያዩ አረቦች ጋር ዲፕሎማት ነበረ። እንዳልኳችሁ ዘይላ አካባቢ የነበሩትም የተለያዩ ማህበረሰቦች እንትን ሲል ነበር። እዚህ ጋር አንድ የማይነገር ፍትሃዊ ያልሆነ አለ። ምን ተደርጎ ይታሰባል? ኢማም አህመድ ከቱርክ ጋር ወዳጅነት ፈጥሮ ክርስቲያኑ ነገስታት ደግሞ እንደ ቁጭ ብሎ የተቀመጡት ወይም ደግሞ የፖርቹጋሎች እገዛ የዘገየባቸው ተደርጎም ይታሰባል። እና ነገር ግን የሆነው ምንድን ነው? ፖርቹጋሎች ኢትዮጵያን ዙሪያዋን ከ Red Sea ከጀምሮ እስከ ዘይላ ድረስ እየተቆጣጠሩ የመጡት ከ1490 ጀምሮ ነው። ንግስት ኢሌኒ መሐመድ የዘርዓ ያዕቆብ ሚስት በጣም ዲፕሎማት ነበረች፣ ሙስሊሞችን attack ለማድረግ እና አማካሪ ሆና በተከታታይ እነ ናኦድን፣ እነ እስክንድርን፣ እነ ልብነ ድንግልን አማካሪና አሳዳጊ ሆና የቆየች ነች። ከፖርቹጋሎች ጋር ብዙ ስምምነት ስታደርግ የቆየች ነች እና ፖርቹጋሎች በተለይ ዳሩን አካባቢ ላይ በመስበር በኩል ብዙ አግዘዋቸዋል። ከሽምብራ ቁሬ በፊት ነው ማወራችሁ። መጨረሻ ለመሸነፉ ትልቁን አስተዋጽኦ ያደረጉት ፖርቹጋሎች ናቸው። ልብነ ድንግልም እያለ እነ ክርስቶፈር ዳጋማ መጥተዋል። ክርስቶፈር ዳጋማ በኢማሙ እጅ ነው የሞተው። ስለዚህ ያንን consider ማድረግ አለብን ማለት ነው። ይሄ ሆኖ ግን ብዙዎች ጨካኝ ብለው ይዘግቡታል። በጣም የገረመኝ ሌላው አይደለም፣ በእውቀቱ ስዩም ነው። ከአሚን ባሻገር ላይ ካያችሁ ከአሚን ባሻገር የተጻፈው ሚኒሊክን ለማጀገን ነው። የአኖሌን ጥቃት ለማስተባበል ነው። ሚኒሊክ ይህን ያክል ጥፋት አላደረሰም ለማለት ነው። በዛ ወቅቱ ላይ ግን በእውቀቱ ስዩም አንድ የሚያነሳት አለች። ተጽዕኖን ነው የምታዩት። ለአንዲት አሮጊት አዘኔታ አሳየ፣ ኢማም አህመድም አዘኔታ ያሳያል ማለት ነው ብሎ ያነሳል። ተመልከቱ፣ ያ መጽሐፍ የተጻፈው ሚኒሊክ ጨካኝ አይደለም ጀግና ነበረ ለሚል ነው የተጻፈው። እንትና ምንድነው ነጋ ወልደ ስላሴ በመሰረቱ ጋዜጠኛ ነው። Even ኢማም አህመድን በትክክል እንኳን አይጠራውም፣ መሐመድ ግራኝ ነው የሚለው እና ወረራ እስላማዊ ወረራ ምናምን እያለ ነበር እና ጨካኝ ነው እንዲህ እያለ ነበር ሲገልጹ የነበረው። ሌላው እንግዲህ የሚያጠለሹት እና ሰውኛነቱን ሰብአዊነት የሚሰማው አይደለም፣ ምንድነው ethical አይደለም ለማለት አንደኛው የሚጠቀሙበት ሂደት ምንድነው?
ብዙ ሚስቶች አግብቷል ነው። በሚገርማችሁ የአቤቱ ኢያሱ ላይ ተመልከቱ፣ አጥናፍ ሰገድ የጻፉትን። እንደውም ሱና ሀይ ያደረጉ የሚመስሉት አብዛኛው ዘርዓ ያዕቆብ ወደ ሶስት አራት ሚስት ነበረው። ናኦድ አራት ሚስቶች ነበሩት። ከእስልምና ጋር አሁን ኢያሱንም ጋር ሲመጣ ሞራል የላቸውም፣ ትክክለኛ ሰዎች አይደሉም የሚለውን ለማሳየት ብዙ ማግባታቸውን ነው የሚያሳየው። ሚኒሊክን ተመልከቱ፣ ካወላለዱ ጊዜ ጀምራችሁ አብዛኛዎቹ የኢትዮጵያ ነገስታቶች except ምናልባት ኢብራሂም አለ እዚህ ጋር፣ ከአፄ ዮሐንስ በስተቀር አብዛኛዎቹ የጭንገረድም ጭምር የተለያዩ ቁባቶች የተለያዩ ሚስቶች የነበራቸውም ጭምር ነው። It was not unique for ኢማም አህመድ። ምንም የተለየ ነገር የሚያደርገው ነገርም አልነበር። በስተመጨረሻ ግን 1 ደቂቃ ነው የቀረኝ። ኢማም አህመድ አሁን ላይ ኢንሻአላህ አላህ ካለ ሚኒሊክ ላይና ኢማም አህመድ ላይ አንድ መጽሐፍ እያዘጋጀው ነው። ምናልባት ከተሳካልኝ በተወሰኑ ወራቶች ውስጥ ሊወጣ ይችላል። እና ኢማም አህመድ አሁን ላይ የተለያዩ ጸሐፊያኖች ሚኒሊክ ማሳካት ምንድን ነው ኢማም አህመድ ማሳካት ያልቻለውን ይሄ nationalism ብሔራዊነት ሚኒሊክ አሳካው ብለው እነ ፕሮፌሰር መሳይ ከበደ ያምናሉ። እንትናም በሙት መንፈስ ሀገር ሲታመስም ላይ ካያችሁ ምንድን ነው የሚለው? ኢማም አህመድ እንኳን ከታች ድረስ መጥቶ ኢትዮጵያን አንድ ሲያደርግ ሄዶ ሄዶ የቆመው የኤርትራ ድንበር ላይ ነው። የኤርትራ ድንበርን ያውቀው የኢትዮጵያ መሆኑን ያውቀው ነበረ። ኢማም አህመድን በጣም በመተቸት የሚታወቁት ጋሽ ጌታቸው እንኳን፣ ዶክተር ጌታቸው ኃይሌ፣ ፕሮፌሰር፣ okay sorry፣ ፕሮፌሰር ጌታቸው ኃይሌ እሳቸው እንኳን ኢማም አህመድን ጀግንነቱን አልካዱም። ኃይለ ሥላሴ ከያዘው አፄ ኃይለ ሥላሴ ከያዘው የመሬት ግዛት በላይ መያዝ ችሏል ብለው መስክረዋል። ስለዚህ በተለያየ ሂደቶች ላይ እንግዲህ ካለኝ ጊዜ አንጻር ይሄ ነው። ስለዚህ ኢማም አህመድ እንደምናስበው መላይካም አልነበረም። የተለያዩ ስህተቶች ሰርቷል። ቤተክርስቲያኖች ሲያቃጥል ነበረ። አንዳንድ እንትኖች ላይ ተሸንፏልም ጭምር። እንደምናስበውም ሸይጣንም አልነበረም። ስለዚህ በሰውና ምንድን ነው በሸይጣንና በመላይካ መካከል ያለ ጀግና ሰው ነው። ስለዚህ ሰውኛ ባህሪያቶች ጥሩ ታይተውበታል። Charismatic leader የነበረና አዳማጭ ነበረ ብዬ ዘጋለው። Thank you very much።